ውጭው ግን ሲያስፈራ ብታዩ፣ ውጭው ያስፈራል። እኔ አሁን እዚህ ጋር ያስፈራል። ወይኔ ጨለማው! ድንግል ጠብቂኝ አንቺ፣ በእውነት አንቺ ጠብቂ በእውነት ብቻ። ለእርሾ ላስቀረውና በቃ ይሄኛው እንኳን ልጋግረው። ይሄ ሲከፈት ትንሽ እንትን ይላል፣ ያስቸግረኛል። እኔ ደግሞ እየፈራሁት ነው ከፍተው ማለት ነው። ግን ጥል እንዳይለብኝ ደግሞ የአንድ ወር ደሞዜን፣ የአንድ ወር የምን የአንድ ወር፣ የሁለቱንም ወር ይዞት ነው የሚሄደው። ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን፣ ከኔ ጋር ሁሉ ሰላም ነው። ክብር ለድንግል ልጅ። ዛሬ እንግዲህ ስራ ከተቀጠርኩ አራተኛ ቀን ይዣለሁ። ለኔ ለየት ያለ ነው የሆነብኝ፣ ያው ብርሃን ጋር ማለት ነው። ከተቀጠርኩ እንግዲህ ከአንድ ወሩ ላይ 4 ቀን ሰርቻለሁ ማለት ነው። ደሞዝ ሊከፈለኝ በሉ እና ዛሬ ማለት ነው ብርሃን ሳትነሳ ሌሊት ተነስቻለሁ ማለት ነው። ሌሊት ተነስቼ እንጀራ የለም፣ እንጀራዬን እጋግራለሁ ማለት ነው። ምክንያቱም power ያለው፣ ኃይል ያለው ኢትዮጵያ ሌሊት ሌሊት በደንብ ኃይል ስላለው ቶሎ ጋግሬ ከዛ ልብሴን ቀያይሬ ነገሮችን ሁሉ ነገር አስተካክዬ ተመልሼ እተኛለሁ ማለት ነው። ያው ብርሃን እስከምትነሳ እሷ ገና ናት፣ ተኝታለች። ስለዚህ እኔ ስራዬን ጨርሼ እሷ ስትነሳ ደግሞ ምርጦችዬ ያው አብስቴን ጥያለው፣ እንጀራ መጋገር ነው የሚቀረኝ ኩፍ ሲልልኝ ማለት ነው። ያው እንጀራዬን እጋግራለሁ ማለት ነው። በቃ እንደዚህ ቢሆን ጥሩ ነው ማለት ኩፍ እስከሚል በጣም ባላቀጥ ነው ጥሩ ነው። እንደምታዩኝ እኔ ሞያ አለኝ፣ ሞያ አለኝ። በቃ እንጀራዬን እጋግራለሁ ማለት ነው። ኩፍ ይበልልኝ ቤተሰቦች። እንጀራዬን እየጋገርኩ ነው። ሌሊት ነው፣ ቀስ ብዬ ነው ማውራችሁ። ይኸው ሲያፍነኝ በሩን ከፍቼዋለሁ ራሱ ማለት ነው። እንግዲህ ጀምሬያለሁ ምርጦችዬ። ሙያዬን በዛው ታይሉኛላችሁ። በዚህ በሌሊት እየተነሱ ነው ሰራተኞች የሚጋግሩት። በስመ ስላሴ። እንዴት ነው እችላለሁ እንዴ? የሚገርማችሁ እኔ እንጀራ ጋግሬ አላቅም አላቅም ስላችሁ በቃ ቤት ቤት ነው የሚጋግሩት። እኔ አልጋግርም፣ ግን እግዚአብሔር ይመስገን አልረሳሁበትም። ጥሩ ላይ ነኝ። ምንም አልልም፣ ምንም አልልም። እና ምርጦችዬ እንደምታዩት ነው። አሁን ይከደናል። ያው ኩዱን እናረጋትና ቡስል ትላለች። ቡስል እናለችዋለሁ። ለካ በእውነት እንደዚህ እየተባለ ነው ለካ የሰው ቤት ሰራተኞች ሌሊት እየተነሱ እንጀራቸውን ጋግረው ወጣቸውን ሰርተው ቁርስ አዘጋጅተው ከዛ የእነሱን ጸባይ ጭቅጭቃቸውን ለምደው ወይ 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 ብቻ ጤናን ሰጥቶኝ ደግሞ እንድሰራ ይህንን ነገር እንዳያረገኝ አምላክ ተመስገን ነው። ያው ጨለማ ነው፣ ጨለማው ስለሆንኩ ነው። Real ነገር ነው እያሳየኋችሁ ያለሁት፣ እያያችሁ ነው። ከሞላ ጎደል ብቻ ይህንን ማያሳጣኝ ጀምሬዋለሁ እላችኋለሁ። እና ምርጦቼ እንግዲህ እንጀራዬን ጋግሬ ስጨርስ ደግሞ ያው ቤቴን አስተካክያለሁ። አብሲቴን ጥዬ እንጀራዬን ጋግሬያለሁ። ትንሽ ነው የቀረኝ አሁን ይመስለኛል፣ አንድ ሁለት እንጀራ ግን ይበቃኛል። እንደውም አልጨርሰውም። በቃ ትንሽ ልብሴን ቀያይሬ ምናምን ደግሞ እተኛለሁ ብያለሁ። ተወሰነ ማለት ነው። አሁን በእርግጥ ሊነጋ ነው፣ የተወሰነ ሰዓት ነው። ግን በቃ እስከሚነጋው ዝም ብዬ ቁጭ ከምል አርፋለሁ ማለት ነው። አረፍ ብዬ ጠዋት ላይ እንግዲህ ያለውን ነገር አብረን የምናይ ይሆናል። ብቻ በቃ እኔ እወዳችኋለሁ። ቻናሌ subscribe፣ like፣ share እያደረጋችሁ አበረታቱኝ ምርጦችዬ። እንደዚህ እያልኩ ነው life ን እየገፋ ያለሁት። እኔ በእውነት በቀናነት ቻናሌ subscribe፣ like፣ share እያደረጋችሁ ካበረታታችሁ ለእኔ ይሄ ትልቅ ድጋፍ ነው። ሌላ ከእናንተ ምንም አልልም። ይሄ ለእኔ ትልቅ በጣም የሞራል ድጋፍ፣ በሌላም ነገር support ስለሚደግፈኝ ምንም ነገር እንትን አልልም ማለት ነው። እና እንጀራዬን እስቲ እንያት እና በቃ ቻናሌ subscribe ካረጋችሁ ይበቃኛል። በውስጥ እየመጣችሁ ሀይሚዬ የምትሉኝ ማለት ነው።
ሲከፈት ትንሽ እንትን ይላል፣ ያስቸግረኛል። እኔ ደግሞ እየፈራሁት ነው ከፍተው ማለት ነው። ግንጥል እንዳይልብኝ ደግሞ የአንድ ወር ደሞዜን፣ የአንድ ወር የምን የአንድ ወር የሁለቱንም ወር ይዞት ነው የሚሄደው። Yep፣ እዩት፣ አይኑ ያምሩ። ይሄ እዩት እስቲ አብሲት አጣጣሊ ትላላችሁ። በስመ አብ፣ እጅሽ ለወርቅ በሉ መርቁኝ። Channel subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው ምርጦች። ይሄ እና እላችኋለሁ በቃ እኔ በቃ በውስጥ መታችሁ የምታዋሩ ልጆች አሉ። በጣም አሪፍ አሪፍ የሆናችሁ ልጆች፣ እኔ በጣም ፍቅራችሁ የእናንተ አይለይ እና የእናንተ ፍቅር አይለይ። በምን እናግዝሽ ካላችሁ በ subscribe፣ በ share፣ በ like አስቡ። ይሄ ትልቅ ድጋፍ ነው። በርቺ ምናምን እያላችሁ አስቡ እና ሌላ የተሻለ ስራ ካለ ደግሞ ንገሩኝ። በቃ እንደዚህ ስራ አለ ደግሞ በዚህ እንትን በይ ካላችሁኝ ደግሞ ሌላ እንትን እላለሁ። እሺ ምርጦቼ። እና ምርጦቼ ደግሞ ለሊት ለሊት ያለው power በስማም ኃይል አለው። ባንዴ ባንዴ ነው የምጋግሩት። በእውነት ቀን ቀን እኮ ፍዝዝ አድርጓችሁ ያደክማችኋል። ማሰሻ ጠበቅ አድርጌ ውጭው ግን ሲያስፈራ ብታዩ፣ ውጭው ያስፈራል። እኔ አሁን እዚህ ጋር ያስፈራል። ወይኔ ጨለማው፣ ድንግል ጠብቂኝ አንቺ፣ በእውነት አንቺ ጠብቂ። በእውነት እንጃ። ለእርሾ ላስቀረውና በቃ ይሄኛው እንኳን ለጋግረው ሳምብኝ እናንተ። እንግዲህ ሴትነት እላችኋለሁ፣ ሴትነት እንዲህ ነው። በእርግጥ ወንድ ሆነውም የሚጋግሩ እኮ አሉ እና ደስ ነው የሚለኝ እንደዚህ አይነት ወንድ፣ የሚጋግር ወንድ እኔ በጣም ነው የምወደው። አንዳንድ ሴቶች የሚጋግር ወንድ አንወድም ሴታ ሴት ትላለሁ። እኔ ግን ወንዳ ወንድ ነው ብዬ ነው የማስበው። በቃ የ kitchen ስራ ወይም የኩሽና ስራ ለሴት ብሎ ያዘዘው ማን ነው? እና ወንዶችም ስትጋግሩ ደስ ይለኛል በእውነት እና አበረታታለሁ ምርጦቼ። የዛሬው ውሎዬ ይሄንን ይመስላል። ያለውን ነገር ደግሞ በሂደት አሳያችኋለሁ። እና ድጋሚ ድጋሚ የምላችሁ በቃ እንዳረሱኝ ነው። በ share እና በ like በ subscribe አበረታቱኝ። ፍቅራችሁን በዚህ ግለጹልኝ። በቃ ለእኔ የምታዝኑልኝ ከሆነ፣ በእውነት ለእኔ የምታዝኑልኝ ከሆነ በቃ subscribe፣ like፣ share አድርጉኝ። በቃ እኔ በእውነት ከልባችሁ ለእኔ ያዝናችሁ ከሆነ፣ በቃ እየደወላችሁ እንዲህ ነው እንዲህ ነው የምትሉኝ በጣም ነው የማመሰግነው። ግን ደግሞ በ subscribe በ share አበረታቱኝ። Subscribe share ላረጋችሁ በጣም አክብሮቴ ልዩ ነው። እግዚአብሔር ያክብርልኝ እላለሁ። ብላ ማለት ነው አመነቃቅራ እንደዚህ ዝብርቅርቅ አድርጋ ነው የተኛችሁ። እነዚህ ምናምን አስተካክላለሁ። የቁርስ ዕቃ ምናምን አቀራርባለሁ። በስመ አብ ሁሉ ኮተቱ፣ በስመ አብ ሁሉ ሰራተኛ አለኝ ብላ ነው። በእርግጥ ችግር የለውም አስተካክላለሁ። እና ምርጦችዬ ያው ስራዬን እንዲና እንዲህ እያልኩ አራተኛ ቀኔን ይዣለሁ። በ4 ቀን ውስጥ ምን ምን እንዳሳለፍኩ በእውነት ለቤት ሰራተኞች በጣም ነው ያዘንኩት፣ በጣም ያሳዘኑ። ምክንያቱም በቃ ስለ ስራ ያስባሉ፣ ከዛ ስለ ቤተሰባቸው ያስባሉ፣ ከዛ ደግሞ በቃ የኔ ህይወት እንዲህ ነው ወይ እያሉ ያስባሉ። ድጋሚ ደግሞ በእውነት ነው የምላችሁ ሰራተኝነት ማለት የቤት ሰራተኝነት ማለት እኔ በጣም ነው ያደነኳቸው። ምክንያቱም የዛን ሁሉ የቤተሰብ ጸባይ ይዘው እሺ ብለው ሁሉንም አግባብተው አስማምተው ነው የሚኖሩት። እና እኔ የቤት ሰራተኞችን በቃ ጥቅም ጉዳታቸውን አሁን ላይ ነው የተረዳሁት፣ ሆኜ ስላየሁት ማለት ነው። አሁን ባለሁበት ሁኔታ ብርሃን የትም ተበሳይታ ስትመጣ እኔን ነው ወይ ትገላመጠኛለች ወይ ታመናጭቀኛለች። በእውነት በዛ ሰዓት ካሜራ ቀርጬ ባሳያችሁ ትገረማላችሁ እንዴት እንደምትሆን ማለት ነው። እና ወይ ትገላመጠኛለች ወይ ደግሞ ታመናጭቀኛለች። ከዛ እንደዚህ አድርጋ ጠረጴዛዎችን አይታ ምናምን ይሄ መች ተወለወለ፣ ይሄ መች ተሰራ፣ የስዞሪ ነው ትቀበጣጥራለች። እና ያንን ሁሉ ጸባይ ይዤ ነው። እነዛም ሰራተኞች ደግሞ ይህንን ሁሉ ጸባይ ይዘው ድጋሚ የራሳቸው የሆነ ጭንቀት አለባቸው፣ የራሳቸው የሆነ የ life ጉዞ የህይወት መንገድ አለባቸው። እና እኔ በእውነት ለሰራተኞች ቃላት ያጥረኛል። እጅጉን ጠንካሮች ናቸው። ማንም የማይችለውን የሰው ልጅ ጸባይን ተቋቁሞ መኖር ማለት ትልቅ ነገር ነው ምርጦቼ፣ በእውነት። እና ቀን እስኪያልፍ ያለፋል ነው ምርጦቼ። ያለውን ነገር እንግዲህ አሳያችኋለሁ የሚሆኑትን ነገር። ግን አሁን ግን እኔ በቃ ቁርሱን ምናምኑንም አዘገጃጅቼ ስለጨረስኩ ማለት ነው ትንሽ ማረፍ እፈልጋለሁ። እስከምትነሳ ድረስ አርፋለሁ ማለት ነው። እና ሲነጋ አብረን እኔም የሚሄድበት ቦታ ስላለ ስራዬን ስለጨራረስኩ ሲነጋ ወደ ከእሷ ጋር አብሬ እወጣለሁ። ያው እንግዲህ ያለውን ነገር እንዲና እንዲህ እያልኩ አሳያችኋለሁ ምርጦችዬ። ትንሽ ልረፍና ያለውን ነገር ደግሞ አሳያችኋለሁ። በድብቅ ካሜራም ቢሆን እሷ ሳታይ ማለት ነው። ካሁን በኋላ ግን እቀርጸዋለሁ። እሷ የምታደርጋቸውን ነገሮች እየደበቅኩ እቀርጸዋለሁ እንድታዩልኝ ማለት ነው። እና ጥሩውንም መጥፎውንም ነገር ማለት ነው።